ብልጽግና ፓርቲ ከምስረታው ጀምሮ ባለፉት 5 ዓመታት በኢትዮጵያ አዲስ የፖለቲካ ባህል እንዲመጣ አድርጓል ሲሉ የአማራ ክልል ምክትል ርዕሰ መስተዳደር አብዱ ሁሴን ተናገሩ። ፓርቲው የኢትዮጵያን ሁለንተናዊ ልዕልና ለማረጋገጥ እየሰራ ስለመሆኑም ገልጸዋል። ብልጽግና ፓርቲ የተመሰረተበት አምስተኛ ዓመት ማጠቃለያ መርሃ ግብር በባህር ዳር ከተማ ተካሂዷል። አክሊሉ ምንተስኖት ተጨማሪውን ይዟል።
የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል በአማራ ክልል የተለያዩ አካባቢዎች ሲከበር ቆይቶ ማጠቃለያ መድረኩን በባህር ዳር ከተማ አካሂዷል። የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ሀሳብ ሲከበር የቆየው የፓርቲው የምስረታ በዓል ሲጠቃለል የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴንን ጨምሮ ከፍተኛ የፌዴራልና የክልል የስራ ኃላፊዎች በተገኙበት የፓናል ውይይት ተደርጓል። ብልጽግና ፓርቲ የሀሳብ ልዕልና ቦታ እንዲይዝ ዘርፈ ብዙ ተግባራትን ማከናወኑን የፓርቲው የአማራ ክልል ቅርንጫፍ ጽሕፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ተናግረዋል።
ብልጽግና ፓርቲ ሀገራዊና ፖለቲካዊ እሴቶችን በማጎልበት፣ ወረቶችን አብዝቶ በማስፋት፣ ገጥመውን የቆዩ ሁሉ አቀፍ ስብራቶችን በመጠገን በማስተካከል የሀሳብ ልዕልና በከፍተኛ ሁኔታ ዋጋ እንዲያገኝ፣ ሀሳቦቹ በኢትዮጵያዊነት እሴቶች ላይ እንዲመሰረቱና ተግባራቸውም በዛው መጠን ፍሬ እንዲያፈሩ፣ ሀሳቦቹ በተጨባጭ የሕዝብን ፍላጎት የለዩ፣ የፓርቲያችን የኢትዮጵያን ብልጽግና ለማረጋገጥ በሚሰራው ዘርፈ ብዙ ስራ ውስጥ ሁለንተናዊ እመርታዊ መሻሻሎችና ለውጦችን እያስመዘገበ የሚገኝ ፓርቲ ነው።
በማጠቃለያ መርሃ ግብሩ መልእክት ያስተላለፉት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ብልጽግና ፓርቲ የኢትዮጵያን ሁለንተናዊ ልዕልና ለማረጋገጥ እየሰራ የሚገኝ ፓርቲ ነው ብለዋል።
ፓርቲያችን አስታራቂዎችን ማስታረቅ መቻሉ፣ ከመለየት ይልቅ ወንድማማችነትን እህትማማችነትን የሚሰብኩ ተቋማት፣ ግለሰቦች ተለያይተው ብልጽግና ያገናኛቸውና ያዋሃዳቸው መሆኑ ፓርቲው ከፓርቲ ሚናና ኃላፊነት በላይ ተልእኮውን የተወጣ መሆኑ ነው።
ፓርቲው በኢትዮጵያ አዲስ የፖለቲካ ባህል ያመጣ ነው ያሉት ምክትል ርዕሰ መስተዳድሩ የሀገሪቱን የቆዩ ስብራቶች ለመጠገን የሄደበት ርቀትም የፓርቲውን የጠራ እይታ አመላካች መሆኑን አንስተዋል።
ፖለቲካዊና የትርክት ችግሮችን ለመፍታት በመንግስትና በሕዝብ ደረጃ የሄደበት ርቀትና የሀሳብ ጥራት፣ ፖለቲካዊ ቁርጠኝነቱ የሀገራችንን የሀገረ መንግስት የስብራት ዕዳዎች ወደ ምንዳነት ለመቀየርና ለመለወጥ የእስካሁኑ ኃላፊነትና ስኬት ታሪካዊ ስኬትና ውጤት ተደርጎ የሚወሰድ ነው።
ባለፉት 5 ዓመታት የተመዘገበው ሁሉን አካታች ለውጥ የፓርቲውን የአመራርና የተቋም ጥንካሬ ማሳያ መሆኑን የተናገሩት ደግሞ በሚኒስትር ማዕረግ የብልጽግና ፓርቲ የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ሰማ ጥሩነህ ናቸው።
ፓርቲያችን ከተመሰረተ ወዲህ ያለፉትን 5 ዓመታት ሁላችንም ለውስን ደቂቃ በሀሳብ ወደኋላ ብንመለከትና ብናስተውል ብዙ ነገሮች ተለውጠዋል። የለውጡ ፍጥነትና የስኬቶች ብዛት ላስተዋለው ሰው ሁሉ የጊዜን ድንቅ ሀብትነት እንዲሁም የሀሳብን ሀያልነት፣ የመሪን ወሳኝነት፣ የጠንካራ ተቋም ግንባታ አስፈላጊነት ሁላችንም እንድንገነዘብ ልብ ሊሰጠን ይችላል ብዬ አስባለሁ።
ብልጽግና ፓርቲ ለሀገራዊ ችግሮች ሀገራዊ መፍትሄዎች ያስፈልጋል ብሎ የተነሳ ሀገር በቀል ፓርቲ መሆኑንም አንስተዋል። በአማራ ክልል ሰላምና ልማትን ለማረጋገጥ መሪዎች ኃላፊነታቸው እንዲወጡም መልእክት አስተላልፈዋል።
አመራሩ የአገልጋይነት ስብዕና በመላበስ ፖለቲካዊ ውስልትናን ማስወገድ፣ ከሀገር ፍቅር ይልቅ የግልን ክብርና ጥቅም ማስቀደምን ወደ ጎን በመተው መሰረታዊ የሆኑ የቆዩ የአማራ ሕዝብ ጥያቄዎች እንዲፈቱ በትጋትና በትብብር በመስራት በክልሉ የተጀመረው የሕግ የማስከበር ስራ ተጠናክሮ እንዲቀጥል ሁሉም አካል ኃላፊነቱን መወጣት እንዲችል፣ ሀገራችን ፖለቲካ ወደ ሰከን እንዲመጣና የሀገረ መንግስት ግንባታችን ከዳር እንዲደርስ የተጀመረውን የሀገራዊ ምክክር መድረኩን ውጤታማ እንዲሆን ሁሉም የበኩሉን ኃላፊነት እንዲወጣ ጥሪዬን አቀርባለሁ።